ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሰንበተ ክርስቲያን ቅድስት።
ሰንበተ ክርስቲያን አለ፣ ሰንበተ አይሁድ አለችና ከዚያ ሲለይ ነው። አንድም የክርስቲያኖች እረፍት ሲል ነው። ዛሬ ሰው በዚህ ዓለም አንዷን ቀን ያከበረ እንደሆነ ተኮንኖ ሲኦል ቢገባም እንኳን ቅዳሜ በሰርክ ወጥቶ እሁድን አርፎ ሰኞ በነግ መልሶ ወደ ሲኦል ይወርዳል። ሁለቱን ቀን ያከበረ እንደሆነ ዓርብ በሰርክ ወጥቶ እሁድና ቅዳሜን አርፎ መልሶ ሰኞ በነግ ወደ ሲኦል ይወርዳል። እንዲህ እያለ ሲመላለስ ይኖራል። ጌታ የሚመጣው በዕለተ ሰንበት ነውና እንደወጣ ይቀራል። ከዚህም ኢትስተይ ማየ ዕራቆ አላ ትወስድ ኅዳጠ ወይነ በእንተ ሕማመ ከብድከ ወበእንተ ደዌከ ዘዘልፍ ይላል። የሆድ ሕመም ነበረችበትና ለዚያች ብሎ ትንሽ ወይን ጠጥቶ አረፍ ብሎ ሳለ እመቤታችን ቀድሞ ከምትመጣበት አስቀድሞ መጣችና ለምንት ኢወደስከኒ ዮም በዛቲ ዕለት አለችው። ምነው ምንጊዜም ከምትመጣበት ቀድማ ከመጣች እንደዚህ ማለቷ ቢሉ የሕሊናዋን ማረፍ አይታ ነው። እርሱም ዛቲሰ ዕለት ዐባይ ይእቲ፣ ይህችስ ታላቅ ቀን ናትና ምንም ምንም ሥራ ሊሰሩባት አይገባም ብዬ ነው አላት። ዛቲ ዕለት ተዐቢ እምኵሎን ዕለታት ወውዳሴሃኒ የዐብዩ እምኵሎን ውዳሴያት። የዛሬይቱ ቀን ከቀናት ሁሉ የከበረች የበለጠች ብትሆንም ዛሬ የምትደርስልኝ ምስጋናም ከምስጋናዬ ሁሉ የበለጠ ነውና ተንሥእ ወቁም ውስተ መካነ ግብርከ ዘዘልፍ ትለዋለች። እርሱም ተነስቶ ታጥቆ እጅ ነስቶ በተቅዋመ ወርቅ በማዕጠንተ ወርቅ በበትረ አሮን መላ ሌሊቱን ሲያመሰግናት አድሯል። ውዳሴ በሰንበተ ክርስቲያን፣ ውዳሴ በሰንበተ ክርስቲያን፣ ውዳሴ ዘሰንበተ ክርስቲያን፣ ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሰንበተ ክርስቲያን ቢል አንድ ነው፣ ቃለ ጸሐፊ ነው። በዕለተ ሰንበተ ክርስቲያን የሚነበብ፣ የሚተረጎም፣ የሚጸለይ የእመቤታችን ምስጋና ይህ ነው። ይህ አርዕስት ነው። ነገሩን ተሰመይኪ ፍቅርተ ብሎ ያመጣዋል።
ተሰመይኪ ፍቅርተ ኦ ቡርክት እምአንስት።
ቡርክት ከሴቶች ተለይተሽ የሥላሴ ባለሟልን ተባልሽ።
አንቲ ውእቱ ዳግሚት ቀመር እንተ ትሰመይ ቅድስተ ቅዱሳን ወውስቴታ ጽላተ ኪዳን 10ቱ ቃላት እለ ተጽሕፋ በአጻብዒሁ ለእግዚአብሔር።
በአጻብዐ እግዚአብሔር የተቀረጹ 10ቱ ቃላት የተጻፉባት ጽላት በውስጧ ያሉባት በወርቅ ለብጠው በግምጃ ጠቅልለው የሚያኖሯት ጽላት ታቦት ያለባት ከከበሩ የከበረች ከተለዩ የተለየች ሁለተኛን ተባልሽ አለ። አሁን እግዚአብሔር ብዕር ቀርጾ ቀለም በጥብጦ የሚጽፍ ሆኖ አይደለም። 10ቱ ቃላት በግብረ አምላካዊ ተጽፈው ስለተገኙ እንዲህ አለ እንጂ። ከዚህም ሙሴን እግዚአብሔር ሕጌን ጽፌ የምሰጥህ ነኝና ወደ ደብረ ሲና ውጣ አለው። ሙሴም ሕዝቡን ሰብስቦ ግርግር አትበሉ፣ ነገርም ካላችሁ እነዚህ ይስሟችሁ ብሎ አሮንንና ሖርን ሹሞላቸው ኢያሱን አስከትሎ ወደ ደብረ ሲና ይወጣል። በደብረ ሲናም ሰባት የእሳት መጋረጃ ነበረና ስድስቱን ገብቶ ከሰባተኛው ፊቱን አዙሮ ፊት ለፊት ይነጋገር ጀመረ። 6 ቀን 22ቱን ስነ ፍጥረት በልቡናው ሲስልበት ሰንብቷል። 34ቱን ቀን ወነበቦ ወነበቦ ይላል መልአከ ገጹ እየነገረው 570 ጊዜ ወነበቦን ጽፏል። 575ም ይላሉ። 10ቱን ቃላት አምስቱን በአንድ ወገን አምስቱን በአንድ ወገን አድርጎ በጽላት ጽፎ ሰጥቶታል። ክልኤ ገበዋቲሁ ለመጽሐፍ እንዲል። አንድም ሕጉስ አንድ ነው። ባዜቃው እንደረገፈ መስታወት፣ እንደ ነጭ ወረቀት በአንድ ወገን የተጻፈው በአንድ ወገን የሚታይ ስለሆነ እንዲህ አለ እንጂ ይኸውም አንድ ሕግ እንጂ ሁለት ሕግ አይባልም። አሁን ለአንድ ባሕታዊ ሁለት መዝሙረ ዳዊት፣ ሁለት ወንጌለ ዮሐንስ ቢኖረው አንድ እንጂ ሁለት እንደማይባለው ሁሉ ሕጉም አንድ ነው። ከዚህም እስራኤላውያን ሙሴን እንደ አምላክ ያዩት ነበርና ሙሴ ቢዘገይባቸው አሮን አሮን ግበር ለነ አማልክተ ዘየሐውሩ ቅድሜነ ወዘይጸብኡ ጸረነ እስመ ዝኩሰ ሙሴ ኢነአምር ምንተኒ ዘኮነ። አሮን ሆይ ይሄ ሙሴ ምን እንደሆነ አናውቅም። አመሌ አመሌ ሲል በደብረ ሲና ያያት እሳት በልታውም እንደሆነ ባሕረ ኤርትራን እሻገራለሁ ብሎ ባሕረ ኤርትራን ማስጥማው እንደሆነ፣ ወደ አማቱ ወደ ዮቶር እሄዳለሁ ብሎ አውሬ በልቶትም እንደሆነ አናውቅምና፣ ስለዚህ እኛን የሚጠብቁን፣ ጠላቶቻችን የሚበቀሉልን፣ በፊታችን የሚሄዱ አማልክትን ስራልን አሉት። በዚህም ሰዓት አሮን አሁን ይህን ብሰራላቸው ኃጢአት ይሆንብኛል፣ እምቢ ብላቸውም እስራኤላውያን ቁጡዓን ናቸውና በድንጋይ ወግረው በእሳት አቃጥለው ይገሉኛል ብሎ ከግብፅ ያመጣችሁትን ወርቃችሁን ሰብስባችሁ አምጡልኝ አላቸው። ብር ይወዳሉና ነገ ዛሬ ሲሉ ወንድሜ ሙሴ ይደርሳል ከክደት እድናለሁ ብሎ ነው። ነገር ግን ወርቅ ያስወድዳቸው የነበረ ሰይጣን በዚህን ጊዜ አስጠልቷቸው ወንዶችም ሴቶችም ወርቃቸውን ብራቸውን እያመጡ ሰጡት። ያንንም ጉድጓድ አስምሶ ከዚያ ላይ እሳት አስነድዶ ከዚህ ጣሉት አላቸው። እሳት በላው አመካኛለሁ ብሎ ነው። ጸላኤ ሰናያት ግን ይህንን ጅራቱና ቀንዱና ቀንዱ የወርቅ ወገቡ የብር ጅራቱ የሐር ጎፍላ ምስል አስነሳበት። ይህንስ ምትሃት ይመስላል ብሎ ጠበብቱን አስመጥቶ አስጠርቶ አስቀጥቅጦ ሁለት ጓለ ላህም አድርጎ አስነስቶላቸዋል። እሉ እሙንቱ እስራኤል ዘአውጽኡክሙ እምድረ ግብፅ ወሎሙ ስግዱ ብሎ ነግሯቸዋል። እነሆ ከግብፅ ያወጧቸው አማልክቶቻችሁ እኒህ ናቸውና ስገዱላቸው አለ። አንድም በፍና ተሳልቆ ዮም በዓለ እግዚእነ ጌሰም በዓለ እግዚእነ እያለ ይናገር ጀመረ። በዚህም ሰዓት እግዚአብሔር ሙሴ ሙሴ አበሱኒ እስራኤል ሕዝብከ ወአሮን እኁከ፣ እነሆ ወንድምህ አሮንና እስራኤል አስቸገሩኝ አለው። በዚህም ጊዜ ጠብ የተጀመረ ይመስላል። ሕዝብየ ይላቸው የነበረ ሕዝብከ አለው። አሁን አባት ልጁ በተጣላው ጊዜ እንዲወልደው ሲያውቅ ያ ልጅሽ እንዲህ አደረገኝ እንዲል ወዲያውኑ እንከሰ እንግዲህስ ላጠፋቸው ነውና አንተንም ከዚህ በሚበልጥ ሕዝብ እሾምሃለሁ ታወኝ አለው። እምትጠስዮሙ ለእሉ ሕዝብከ ጠስየኒ እመጽሐፈ ሕይወትከ ዘጸሐፍከኒ፣ እነርሱን ከምታጠፋቸው እኔን ከልቡና አውጣኝ ከደብዳቤህ ፋቀኝ አለው። አሁን ጌታ ሊያጠፋቸው ወዶ አይደለም፣ እንዲመክራቸው እንዲያስተምራቸው ብሎ ነው እንጂ። እንኪያስ ወሪደከ ኰንን፣ እንግዲያስ ውረድና አስተምራቸው ቅጣቸው አለው። ሁለቱን ጽላት ይዞ ቢወርድ እስራኤላውያን ለጣዖት ሰውተው መሥዋዕተ ጣዖቱን በልተው ሲዘፍኑ ሲያጨበጭቡ ኢያሱ ሰማቸው። ምንተ እሰምዕ ድምፀ ጸባኢ እለ ይትኄየሉ ለጸብእ፣ እነሆ አርበኛ ገድሎ ሰልቦ ሲያገር እሰማለሁሳ አለ። አኮ ድምፀ ጸባኢት አላ ድምፀ ፋሕሉ ለወይን፣ ይህስ አይደለም፣ እስራኤላውያን ያልፈላ ጉሽ ጠላ ጠጥተው የሆነ ያልሆነውን ይቀባጥራሉ እንጂ አለ። ያልረባ ጣዖት አምልከው ሲያሰኛቸው ነው። ያልረባ ጣዖት ሲያምልከው ሲል ነው። ወዲያውኑ ቢደነግጥ ሁለቱ ጽላት ከእጁ ላይ ወድቀው ተሰበሩ። ዛሬ መስቀል ጽና በካህናት እጅ እየወደቀ እንዲሰበር፣ አንድም አንዱን ጣዖት በአንዱ ጽላት፣ አንዱን ጣዖት በአንዱ ጽላት ቢመታው ሁሉም ተሰባበረ። ያንን አስፈጭቶ አስደቅቆ እንደ አንገረብ እንደ ቅሃ ካለ ወንዝ አስበጥብጦ ሰይፍ አስመዝዞ በሉ እንኩ ጠጡ አላቸው። እነሱም እያነቃቸው እየጨነቃቸው ያንን ጠጡ። ያን በጠጡት ሰዎች ላይ የወርቅ ፍቅር የጣዖት ፍቅር ያለበት ከግንባሩም ከከንፈሩም ላይ እንደ ወርቅ ቅስም ወጣበት። በዚህም ጊዜ አባት ለልጁ ልጅ ለአባቱ አይዘን ብሎ 3000ውን ያህል ከውኃው ዳር አስፈጅቷቸዋል። ከዚህ በኋላ እነሱን ካስፈጀ በኋላ እግዚአብሔር ሆይ ከአሁን በኋላ አምልኮተ ጣዖት ተጀመረ፣ ምን ላድርግ አለው። እንደ ቀድሞ አድርገህ ቀርጸህ ውጣ አለው። እንደ ቀድሞ አድርጎ ቀርጾ ቢወጣ አስርቱ ቃላት በግብረ አምላካዊ ተጽፈው ተገኝተዋል። ይኸውም ምሳሌ ነው። ጽላት የአዳም ሁለት መሆናቸው የነፍስና የሥጋው፣ የኋላው ጽላት የእመቤታችን ነው። አስርቱ ቃላት የጌታ፣ የኋላው ሙሴ በቀረጸው ጽላት ላይ አስርቱ ቃላት ተጽፎ እንደተገኘ ከዘርአ ብእሲ ከተገኘች ከእመቤታችንም አስርቱ ቃላት በግብር አምላካዊ ተጽፈው ተገኝተዋልና እንዲህ አለ።
ቀዲሙ ዜነወነ በውጣ እንተ ይእቲ ቀዳሚ ስሙ ለመድኃኒነ ኢየሱስ ክርስቶስ።
ይህችውም የቀደመችውን የጌታችን የኢየሱስ ክርስቶስን ደገኛ ስሙን ነገረን አለ። ውጣ ምልአተ ንባብ ነው። የቀደመ ስሙ ወጣ ነው። አንድም የቀደመ ስሙን በየነገረን የቀደመ ስሙ ኢየሱስ ነበር። ኢየሱስ ማለት መድኃኒት ማለት ነው። አይሁድ አያድንም ሲሉ ኢየሱስ ብለውታል። አንድም ከሥጋዌ የቀደመው ደገኛው፣ አንድም ከሁሉ የቀደመውን ደገኛውን ስመ ሥጋዌውን በዮድ ፊደል ነገረን አለ። ቀዳሜ ፍጥረቱ ለእግዚአብሔር ብሔሞት ቀዳሚሆሙ ለአሕዛብ አማሌቅ እንዲል፣ አንድም 5500 ዘመን ሲፈጸም ዋሕድ ቃለ እግዚአብሔር እንበለ ዘርእ እንበለ ሩካቤ ከእመቤታችን እንደሚጸነስ ሲነግረን አስርቱ ቃላትን በግብር አምላካዊ ቀርጾ አሳየን። አንድም ኢታምልኩ ባዕደ አምላከ ዘእንበሌየ ኢበሰማይ በላዕሉ ወኢበምድር በታሕቱ በማለቱ ነገረን።
ቃል ዘተሰብአ እምኔኪ ዘእንበለ ውላጤ።
መለወጥ ሳይኖርበት ከአንቺ ሰው የሆነ አካላዊ ቃል።
ወኮነ ዐራቄ ለሐዲስ ኪዳን።
ለሐዲስ ሕንጻ ለቤተ ክርስቲያን ሊቀ ካህናት፣ ለአዲስ ሕግ ለወንጌል ሰሪ መሪ፣ ለመንግሥተ ሰማያት አውራሽ መሪ ሆነ።
በውሒዘ ደሙ ቅዱስ አንጽሖሙ ለመሃይምናን ወለሕዝብ ንጹሐን።
መሃይምናነ እስራኤልንና መሃይምናነ አሕዛብን በደሙ ፈሳሽነት አነጻቸው አለ። ምነው ክዒው ያላለ ውሒዝ አለ ቢሉ ክዒው የሚፈሰው በአንድ ወገን ነው። ውሒዝ ግን በአራቱ ማዕዘን ይፈሳልና። ጌታ በተሰቀለ ጊዜ መላእክት የጌታን ደም በእጃቸው ተቀብለው ረጭተውታል። የዚህን ያህልስ ድፍረት የላቸውም ብለው በወርቅ ጽዋ ይህንንስ ያህል ድፍረት የላቸውም ብሎ በወርቅ ጽዋ ተቀብለው በብር መነሳንስ ረጭተውት ከሁሉ ደርሷል። ይህንንስ እነሱ የረጩት ጽንፍ እስከ ጽንፍ አይደርስም ብሎ ወነዝሖ በመንኮበያቲሁ ይላል። እርሱ በአውራ ጣቱ ቢረጨው ጽንፍ እስከ ጽንፍ ደርሷል። ይኸውም ይታወቅ ዘንድ ዛሬ ቤተ ክርስቲያን የሚታነጽበት፣ ሥጋ ወደሙ የሚፈተትበት፣ ቃለ እግዚአብሔር የሚነገርበት፣ የክርስቶስ ሥጋው ያረፈበት ነው ይላሉ። ከዚህም ጣልቃ ጣልቃ የሚባል ወፍ አለ። ገላግልት ይወልዳል። ገላግልቱም ከሙቀቱ የተነሳ ዓይንህን እናንቁርህ ሲሉት በአፉ ጠቅቶ ጠቅቶ ይገላቸዋል። በሦስተኛው ቀን ከሱም ጎን ቢሉ ከእናታቸውም ደም አፍልቆ ይረጫቸዋል። በዚህም ይነሳሉ። ይህም ምሳሌ ነው። ጣልቃ የክርስቶስ ያ ገላግልት ወልዶ ከሙቀቱ የተነሳ እናንቁርህ ሲሉ በአፉ ጠቅቶ ጠቅቶ እንደገደላቸው ጌታችን መድኃኒታችን ኢየሱስ ክርስቶስም በአዳምና በሔዋን 5500 ዘመን በሞተ ሥጋ ላይ ሞተ ነፍስን፣ በርደተ መቃብር ላይ ርደተ ገሃነምን ፈርዶባቸው የመኖሩ ምሳሌ፣ ያ በሦስተኛው ቀን ከእርሱም ቢሉ ከእናታቸውም ቢሉ ደም አፍስሶ እንዳስነሳቸው አንተ አቡነ ወአንተ እምነ የሚባል ጌታ ከጎኑ ደሙን አፍስሶ የማዳኑ ምሳሌ ነው።
ሰአሊ ለነ ቅድስት።
አንተ አቡነ ወአንተ እምነ ከሚባል ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን በልቡናችን ሳይብን አሳድሪብን።
ወበእንተዝ ናዐብየኪ ኵልነ ኦ እግዝእትነ ወላዲተ አምላክ ንጽሕት ኵሎ ጊዜ።
ሁልጊዜ ንጽሕት የምትሆኝ አምላክን የወለድሽ እመቤታችን እኛ ሁላችንም አንቺን እናከብርሻለን፣ ከፍ ከፍ እናደርግሻለን።
ንስእል ወናንቀዐዱ ኀቤኪ ከመ ንርከብ ሣህለ በኀበ መፍቀሬ ሰብእ።
ቸር ሰው ወዳጅ ከሚሆን ልጅሽ ይቅርታን ምሕረትን እናገኝ ዘንድ ወደ አንቺ እንለምናለን አለ። አንድም ዓይነ ልቡናችን ወደ አንቺ እናንጋጥጣለን፣ ከመሮጥ ማንጋጠጥ እንዲሉ።
ታቦት በወርቅ ልቡጥ እምኵለሄ።
በውስጥ በአፍአ በወርቅ የተለበጠች ታቦት።
ዘግቡር እምዕፅ ዘኢይነቅዝ።
ሸምሸር ሰጢን ከሚባል ከማይነቅዝ እንጨት የተሰራች ታቦት።
ይትሜሰል ለነ ዘእግዚአብሔር ቃለ።
ይኸውም የእግዚአብሔርን ቃል ይመሰልልናል።
ዘኮነ ሰብአ ዘእንበለ ፍልጠት ወውላጤ።
ይህም የእግዚአብሔርን ቃል ይመሰልልናል አለ። ከዚህም ታቦት የጌታ ዕፅ ዘኢይነቅዝ የአብ ነው፣ ዘኢይነቅዝ አለው በባህሪው መለወጥ የለበትምና ዘግቡር ያልተመቸ። አንድም ታቦት የእመቤታችን ዕፅ ዘኢይነቅዝ የአብርሃም ዘኢይነቅዝ አለው በሃይማኖቱ መለወጥ የለበትምና ዘግቡር አሁን የተመቸ። ከዚህም እግዚአብሔር ሙሴን ሸምሸር ሰጢን ከሚባል ከማይነቅዝ እንጨት ታቦት ቅረጽ እግር አውጣለት መያዣ አብጅለት፣ እግር አውጣለት መያዣ አብጅለት፣ መግጠሚያ ስራለት፣ ፈለግ አውጣለት፣ በፈለጉ ላይ ብፅብፅ ወርቅ አፍስስበት፣ አራት ቀለበት አውጣለት፣ ሁለት መሎጊያ አብጅለት። ከዚያ ላይ እንደሚናተፉ አውራ ዶሮ አድርገህ ኪሩቤልን ቅረጽ ብሎታል። አቆልቋዩን ክንድ ከስንዝር፣ ቁመቱን ክንድ ከስንዝር፣ ወርዱን ክንድ ከስንዝር አድርገው ብሎታል። ይኸውም ምሳሌ ነው። ታቦት የእመቤታችን እግሩ የንጹሐን አበው፣ መያዣው የንጹሐን መሃይምናን፣ መግጠሚያው የማኅተመ ድንግልናዋ፣ ፈለግ የልቡናዋ፣ ብፅብፅ ወርቅ የሁከት መንፈሳዊ፣ ሁከት መንፈሳዊ አይለያትም ነበርና፣ አራት ቀለበት በአራት ወገን ድንግል ናትና፣ ከሰሚ ከርእይ ከአጼንኦ ከገሲስ ሁለቱ መያዣ የአዳምና የሔዋን፣ አንድም የሶፊያና የወሬና ከእኔ ጋር ቅረጻቸው አትለያቸው ብላው ነበርና ባስልዮስን። አንድም የዮሴፍና የሰሎሜ በመከራዋ ጊዜ አልተለዩዋትም ነበርና፣ ምስማክና ምስማኩ የኢያቄምና የሐና ሁለቱ ኪሩቤል የመልአከ ውቃቢዋና የመልአከ መበስሯ ነው። እመቤታ ድሮ ቀድሞ ሊቀ ካህናቱ ደብተራ ኦሪት ገብቶ ድምፅ ሰምቶ ይወጣ ነበር። እመቤታችንም በመልአከ ውቃቢዋ ተጠብቃ በመልአከ ብስራቷ ብስራት ሰምታ ክርስቶስን ይዛ ተገኝታለችና እንዲህ አለ። አቆልቋዩን ክንድ ከስንዝር አድርገው ብሎታል። ይኸውም ከአዳም እስከ ኖህ ያለው ዘመን ነው። ከአዳም እስከ ኖህ ያለው ዘመን 2256 ይሆናል። በ2256 ዘመን የእመቤታችን ምሳሌ የምትሆን ታቦተ ኖህ መገኘቷን መናገር ነው። ወርዱ ክንድ ከስንዝር ያለው ከኖህ እስከ ሙሴ ያለው ዘመን ነው። ከኖህ እስከ ሙሴ ያለው 600 ይሆናል። በ1600 ዘመን የታቦተ ኖህ ምሳሌ የምትሆን ጽላተ ሙሴ መገኘቷን መናገር ነው። ወርዱን ግድመቱን ክንድ ከስንዝር አድርገው ብሎታል። ይኸውም ከሙሴ እስከ እመቤታችን ያለው ዘመን ነው። ከሙሴ እስከ እመቤታችን ያለው ዘመን 1644 ይሆናል። ይህንን ቢገጥሙት 5500 ዘመን ይሆናል። 5500 ዘመን ሲፈጸም ዋሕድ ቃለ እግዚአብሔር ሰው ይሆናል ያለው ይህንን ነው።
ዘኮነ ሰብአ ዘእንበለ ፍልጠት ወውላጤ።
መለወጥ መለየት ሳይኖርበት ከአንቺ ሰው የሆነ ብሎ ለጌታ ቀጠለ።
መለኮት ንጹሕ።
ንጹሕ መለኮት ንጹሕ አለ። ካለመመለክ ከተድሮ ከተፍሮ ንጹሕ የሆነ መለኮት።
ዘአልቦ ሙስና።
ጥፋት እልፈት የሌለበት መለኮት።
ዘዕሩይ ምስለ አብ።
ዘዕሩይ ምስለ አብ ከአባቱ ጋር የሚተካከል መለኮት።
ወቦቱ አብይ።
ይህንን እመቤታችን ነገራት አለ። አለመለወጡን ባለመለወጧ አንድም ብስራቱን በገብርኤል ነገራት አለ።
ዘእንበለ ዘርእ ኮነ ከማነ በኪነ ጥበቡ ቅዱስ።
ከጥበቡ በሚበልጥ ጥበቡ ዘር ምክንያት ሳይሆነው እንደኛ ሰው ሆነ አለ። ከጥበቡ በሚበልጥ ጥበቡ አለ። ጌታ ይህንን ዓለም ከፈጠረበት ጥበቡ ሰው ሆኖ ያዳነበት ጥበቡ ይበልጣልና።
ዘተሰብአ እምኔኪ ዘእንበለ ርኵስ።
አደፍ ርኩሰት ሳይኖርብሽ ከአንቺ ሰው ሆነ።
ደመረ መለኮቶ።
ደሚሮ ሲል ነው ባሕርየ መለኮቱን ከሥጋ ጋር አንድ አድርጎ።
ሰአሊ ለነ ቅድስት።
ባሕርየ መለኮቱን ከሥጋ ጋር አንድ ካደረገ ልዩ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን በልቡናችን ሳይብን አሳድሪብን።
መቅደስ ዘይኬልልዋ ኪሩቤል እለ ሥዑላን በስእለ እግዚአብሔር።
በአርአያ እግዚአብሔር የተፈጠሩ ኪሩቤል የሚጋርዷት መቅደስ አንቺ ነሽ። አንድም በአርአያ እግዚአብሔር በተፈጠሩ ኪሩቤል አምሳል የተቀረጹ የሙሴ ኪሩቤል የሚጋርዷት መቅደስ አንቺ ነሽ። አንድም በአርአያ እግዚአብሔር በተፈጠሩ ኪሩቤል አምሳል በተቀረጹ በሙሴ ኪሩቤል አምሳል የተቀረጹ የሰሎሞን ኪሩቤል የሚያመሰግኑሽ መቅደስ አንቺ ነሽ።
ቃል ዘተሰብአ እምኔኪ ኦ ንጽሕት ዘእንበለ ውላጤ።
ንጽሕት መለወጥ ሳይኖርብሽ አካላዊ ቃል ከአንቺ ሰው የሆነ የሰሎሞን ኪሩቤል የሚጋርዷት መቅደስ አንቺ ነሽ። አንድም ንጽሕት እመቤታችን አካላዊ ቃል ከአንቺ ሰው ሆኖ
ኮነ ሰራዬ ኃጢአትነ ወደምሳሴ አበሳነ።
የጊዜውን የዘገየውን የሕዝቡን የአሕዛቡን ኃጢአት የሚያስተሰርይ ሆነ።
ሰአሊ ለነ ቅድስት።
የሕዝቡን የአሕዛቡን የጊዜውን የዘገየውን ኃጢአት ከሚያስተሰርይ ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን በልቡናችን ሳይብን አሳድሪብን።
አንቲ ውእቱ መሶበ ወርቅ ንጹሕ እንተ ውስቴታ መና ኅቡእ ኅብስት ዘወረደ እምሰማያት ወሀቤ ሕይወት ለኵሉ ዓለም።
ለዓለሙ ሁሉ ሕይወትን ሰማይ የወረደብሽ የወርቅ መሶብ አንቺ ነሽ አለ። ከዚህም እግዚአብሔር ሙሴን ሸንፈር ሰጢን ከሚባል ከማይነቅዝ እንጨት መሶበ ወርቅን ቅረጽ ብሎታል። ወግሉ ባቲ ይላል። ቆጽለ ወርቁን ረቃቀ ወርቁን እንደ ቅጠል አሳስተህ ለብጠው ጊዜ ሳትወስን ጎሞር ሙሉ መና ሞልተህ አኑረው ብሎታል። እምሰማይ ማለቱ ከወደ ሰማይ መውረዱን ሲያጠይቅ ነው እንጂ የተገኘውስ ከውቅያኖስ ነው። ከዚህም መገብተ ደመናት አሉ፣ ደመናትን ይዘረጋሉ። መገብተ ማያት አሉ፣ ማያትን በደመና ላይ ይጭናሉ። መገብተ ነፋሳት አሉ፣ ነፋሳትን በደመና አድርገው በነፋስ ወደልጋዝ በደመና ዓይበት ጭነው ወደ ላይ ወደ ሰማይ መጠኑ ድንብላል አክሎ መልኩ ነጭ ሆኖ እንደ ማር እንደ ወለላ የጣፈጠ ሆኖ ይወርድላቸው ነበር። ከሥጋ በስተቀር ሁሉንም ይሆንላቸው ነበር። ይኸውም ምሳሌ ነው። መሶብ የእመቤታችን፣ ወርቁ የንጽሕናዋ የቅድስናዋ፣ ኅቡእ መና የጌታ። ያ ቅሉ ጊዜ ሳትወስን ጎሞር ሙሉ መና ሞልተህ አኑርበት ማለቱ ጌታ ሰው ሲሆን ያወቀ የለምና እንዘ ሰብእ መኑ ይክል ያእምሮ እንዲል ያ መና ለልማዱ አንድ ቀን ሲያድር መልኩ ይዳብሳል፣ መዓዛው ይለወጣል። ያ ግን ጌታ እስከሚመጣ ድረስ መልኩ ሳይዳብስ መዓዛው ሳይለወጥ ጌታ በመጣ ጊዜ ከዚህ ደረሰ አልተባለም። እውነተኛ መና መጣላችሁ ተተካላችሁ ሲል ነው።
ሰአሊ ለነ ቅድስት።
መና ኅቡእ ከሚባል ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን በልቡናችን ሳይብን አሳድሪብን።
አንቲ ውእቱ ተቅዋም ዘወርቅ እንተ ጾርኪ ማኅቶተ ጸዳል ኵሎ ጊዜ።
ሁልጊዜ ብርሃንነት ያለውን ፋና ተሸክመሽ ያለሽ ተቅዋመ ወርቅ አንቺ ነሽ አለ። ኩሎ ጊዜ ማለቱ ከእመቤታችን የነሳውን ሥጋ እንዳልተለየው ሲያጠይቅ ነው። ከዚህም ወትገብራ ብሎ ተቅዋመ ወርቅን ወትገብራ መክሊተ ወርቅ ብሎታል። ግበራ ሲለው ነው መክሊተ ወርቅን። ከዚህም መክሊተ ወርቅን ስራት፣ ውስጡን እንደ ሙቀጫ ፈልፍለው ብሎታል። ውስጡን እንደ ሙቀጫ ፈልፍለው ከታች ላይ አንድ መሸቢያ አዙረህ ሁለት አዕጹቅ አውጣለት። ከዚያ ላይ ከፍ ብለህ አንድ መሸቢያ አዙረህ ሁለት አዕጹቅ አውጣለት። ከዚያ ላይ ከፍ ብለህ አንድ መሸቢያ አዙረህ ሁለት አዕጹቅ አውጣለት። መካከሉን ስረወጥ አድርገው በመካከሉ የገባው ዘይት ለስድስቱም አዕጹቅ እንዲደርሳቸው ሰባት ሰባት ምንባረ ፈትል አውጣለት፣ ማፈኛ መኮስተሪያ ወለባ አውጣለት ብሎታል። በአዜብ በኩል ገንቦ ሙሉ ዘይት ሞልተህ አስቀምጥ ብሎታል። በዚያ ጨለማው ይጸና ነበርና ይኸውም ምሳሌ ነው። ተቋም በመላው የዚህ ዓለም ነው። ሦስቱ መሴቢያ የሥላሴ ተቋም በሦስቱ መሴቢያ ጸንቶ እንደታየ ይህ ዓለምም ጸንቶ የሚኖረው በሥላሴ ነውና። አንድም ስድስቱ አዕጹቅ የስድስቱ ዕለታት፣ ሰባተኛው ስረወጥ የዕለተ ረቡዕ፣ በዛ በመካከል የገባው ዘይት ለስድስቱ አዕጹቅ እንዲደርሳቸው በዕለተ ረቡዕ የተፈጠሩ ፀሐይ፣ ጨረቃ፣ ከዋክብትም ለስድስቱ ዕለታት የማብራታቸውን መናገር ነው። አንድም ተቋም የእመቤታችን ሦስቱ መሴቢያ የንጽሐ ነፍሷ፣ የንጽሐ ሥጋዋ፣ የንጽሐ ልቡናዋ ምሳሌ፣ ስድስቱ አዕጹቅ ሰባተኛውን ጨምሮ የሰባቱ ዕለታት፣ አንድም ሰባት ፍጹም ነው። እመቤታችንም ክብሯ ፍጹም ነውና እስመ ኍልቆ ሳብዕ ፍጹም ውእቱ በኀበ ዕብራውያን እንዳለ ይህን ሰባት በሰባት ቢባዛ 49 ይሆናል። እመቤታችን ጌታን ከጸነሰች በኋላ በዚህ ምድር 49 ዓመት የመኖሯ ምሳሌ። ከዚህም ምንባረ ፈትል አለ። ምንባር የማኅፀኗ፣ ፈትል የትስብእት፣ እሳት የመለኮት፣ በትረ ወርቅ፣ በትረ ወርቅ የመንፈስ ቅዱስ። ይህንንም አዋሃጅነቱን ሲሻ ነው እንጂ ቅባትነቱን አይደለም።
ዘውእቱ ብርሃኑ ለዓለም።
ይኸውም የዓለሙ ሁሉ ብርሃን ነው።
ብርሃን ዘእምብርሃን።
ከብርሃን አብ የተገኘ ብርሃነ ወልድ።
ዘአልቦ ጥንት።
ጥንት የሌለው።
አምላክ ዘእምአምላክ ዘበአማን።
ከእውነተኛ አምላክ የተገኘ እውነተኛ አምላክ።
ዘተሰብአ እምኔኪ ዘእንበለ ውላጤ።
መለወጥ ሳይኖርብሽ አንቺ ሰው የሆነ።
ወበምጽአቱ አብርሃ ላዕሌነ ለእለ ንነብር ውስተ ጽልመት ወጽላሎተ ሞት።
ወእኛንም በሞት ጥላ በክህደት ጨለማ የነበርነውን ምእመናንን ብርሃነ ትንሣኤውን አሳየልን። ለነፍሳት ብርሃነ መለኮቱን ገለጸላቸው።
ወአርትዐ እገሪነ ውስተ ፍኖተ ሰላም በምስጢረ ጥበቡ ቅዱስ።
እግረ ልቡናችንም ወደ ወንጌል አቀናልን።
ሰአሊ ለነ ቅድስት።
እግረ ልቡናችን ወደ ወንጌል ካቀናልን ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን በልቡናችን ሳይብን አሳድሪብን።
አንቲ ውእቱ ማዕጠንት ዘወርቅ እንተ ጾርኪ ፍሕመ እሳት።
ፍሕመ እሳትን ይዘሽ የተገኘሽ የወርቅ ማዕጠንት አንቺ ነሽ አለ። ከዚህም ሸምሸር ሰጢን ከሚባል ከማይነቅዝ እንጨት ማዕጠንተ ወርቅን ስራ ብሎታል። በውስጥ በአፋ በወርቅ ለብጠው ሁለት ቀንድ አውጣለት። በውስጥ በአፋ በወርቅ ለብጠው ሁለት ሉድ ሰንደል የሚባል ዕጣን አግብተህ ያንን አሻት፣ ያንን አሻት። በበትረ ወርቁ አስማምተህ ፈጥነህ ድፋው በትረ ወርቁን እንዳይሰማው። ያንንም በብረት ተቀብለህ አሻት ብሎታል። ይኸውም ምሳሌ ነው። ማዕጠንተ ወርቅ የእመቤታችን፣ ወርቅ የንጽሕናዋ የቅድስናዋ ምሳሌ፣ ማዕጠንት ዕጣን የትስብእት እሳት የመለኮት፣ በትረ ወርቅ የመንፈስ ቅዱስ ያነጻ የከፈለ ያዋሃደ እርሱ ነውና።
ቡሩክ ዘነሥአ እመቅደስ።
ቡሩክ አብ ከአብርሃም የነሳሽ ማዕጠንተ ወርቅ አንቺ ነሽ አለው። መቅደስ አለው አብርሃምን ማኅደረ እግዚአብሔር ነውና። አንድም ብሩክ አሮን ከቤተ መቅደስ የነሳሽ የወርቅ ማዕጠንት አንቺ ነሽ አለ። ከዚህም እስራኤላውያን ኃጢአት ሰሩ። አባር ቸነፈር እየተነሳ ይፈጽማቸው ጀመር። ወዲያውኑ ወደ ሙሴ ሄደው ከእኛ ስህተት ኃጢአት አይታጣም፣ ከእግዚአብሔር ምሕረት ቸርነት አይታጣምና እባክህ ለምንልን አለው። ሙሴ ወደ እግዚአብሔር ቢያመለክት ወንድም አሮን ልብሰ ተክህኖ ለብሶ ማዕጠንተ ወርቅ ይዞ የታመሙትን በአንድ ወገን ያልታመሙትን በአንድ ወገን አድርጎ ይጠን፣ ወዲያ ይህም ይለቃቸዋል አለው። እንዲህ አድርጎ ቢያጥናቸው የበሽተኞቹ ሕመም ለደህናዎቹ የማይተርፍ ሆነ። ይህም የልጆች የአባቶች ኃጢአት ወደ ልጆች እንደማይመጣ ለማጠየቅ ነው። ምነው ቀድሞ ይመጣ ነበርን ቢሉ፣ አዎ ይመጣ ነበር። ዛሬ ግን በንስሐ ቀርቶልናል።
ዘይሰሪ ኃጢአተ ወይደመስስ ጌጋየ።
የውስጡን የአፋውን የሕዝቡን የአሕዛቡን ኃጢአት የሚያጠፋ ልጅሽ።
ዝውእቱ ዘእግዚአብሔር ቃል ዘተሰብአ እምኔኪ።
ይኸውም ከአንቺ ሰው የሆነው የእግዚአብሔር አካላዊ ቃል ነው።
ዘአዕረገ ለአቡሁ ርእሶ ዕጣነ ወመሥዋዕተ ሥሙረ።
ራሱን ያማረ የተወደደ መሥዋዕት አድርጎ ለአባቱ ያቀረበ።
ሰአሊ ለነ ቅድስት።
ራሱን ያማረ የተወደደ መሥዋዕት አድርጎ ካቀረበ ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን በልቡናችን ሳይብን አሳድሪብን።
ተፈሥሒ ኦ ማርያም ርግብ ሠናይት ዘወለድኪ ለነ ዘእግዚአብሔር ቃለ።
አካላዊ ቃልን የወለድሽልን መልካሟ ርግብ እመቤታችን ተፈሥሒ ደስ ይበልሽ።
አንቲ ውእቱ ጽጌ መዓዛ ሠናይ።
በጎ መዓዛ ያላት አበባ አንቺ ነሽ አለ። አበባ የእመቤታችን፣ መዓዛ ሰናይ የልጇ።
እንተ ሠረጸት እምሥርወ እሴይ።
ከእሴይ ባህሪ የተገኘች።
ሰአሊ ለነ ቅድስት።
እንዲህ ከሚያደርግ ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን በልቡናችን ሳይብን አሳድሪብን።
አሮን እንተ ሠረጸት ዘእንበለ እከይ ወኢሰቀይዋ ማይ።
የሰው እጅ ሳያጠጣት፣ ሰው ሳይተክላት፣ ውሃ ሳያጠጧት ለምልማ አብባ ገውዝ ለውዝ አፍርታ የተገኘች የአሮን በትር አንቺ ነሽ።
ከማሃ አንቲኒ ኦ ወላዲተ ክርስቶስ አምላክነ ዘበአማን ዘእንበለ ዘርእ መጽአ ወአድኀነነ።
ይኸውም ዘር ምክንያት ሳይሆነው እንበለ ዘር መጥቶ ከአንቺ የተወለደ ልጅሽ አንቺም እንደተወለደ ልጅሽ አንቺም እንደዛው ነሽ።
ሰአሊ ለነ ቅድስት።
ከዚህም ደቂቀ ሮቤል በሙሴ ላይ፣ ደቂቀ ቆሬ በአሮን ላይ በጠላትነት ተነሱባቸው። ደቂቀ ሮቤል በሙሴ ላይ የአንድ ሽማግሌ ልጆች ክህነትን ከምስፍና አንድ አድርገው ይዘው እኛስ የበኩሩ የሮቤል ልጆች አይደለንምን? መንግሥትን ምስፍና አይገባንምን? አሉ። የቆሬ ልጆች እኛስ የሊቀ ካህናቱ የሌዊ ልጆች አይደለንምን? ክህነት አይገባንም አሉ። እንዲህ ብለው ተማክረው እኛ የአሮንን ክህነት በሙሴ ምስፍና እጅ እናድርግ፣ እናንተ ደግሞ በእኛ ክህነት የሙሴን ምስፍና እጅ ታደርጋላችሁ ተባብለው ተመካከሩ። የካህናት ምክር ነውና ወዲያውኑ ሄደው ሙሴን እባክህ ወንድምህን አማልደን፣ ሥጋ በገበታ ሹመት በተርታ እንደሚባለው ሁሉ ሹመቱን ይልቀቅልን፣ እኛ ደግሞ እንሾም አሉት። እኔ ምን ጨነቀኝና እሱ የተሾመ ከእግዚአብሔር አግኝቶ ነውና እናንተም ከእግዚአብሔር አግኝታችሁ ተሾሙት አላቸው። እነርሱም ከእግዚአብሔር እንደማያገኙት አውቀው ይህማ ለወንድሙ ማዳላቱ አይደለምን ብለው በራሳቸው ሙቀጫ ሙቀጫ የሚያህል ጽና ሰርተው ቁና ቁና ዕጣን ከተው 250 ሆነው ሊያጥኑ ገቡ። ወዲያውኑ እሳት ከሰማይ ወርዶ አመድ አድርጓቸዋል። አንድም ወበጢሰ መዓጥኒሆሙ ኀልቁ ይላል። የጢሰ ቅታሬው ወጥቶ አመድ አድርጓቸዋል። ልብሰ ተክህኖውን ግን አልነካም። ወዲያውኑ ጌታ አሮንን ልብሱን ተገባሬ ተአምራት የተደረገበት ነውና ከንጹሕ ቦታ አኑር፣ ጽናው የደብተራ ኦሪት መጫሪያ ይሁንህ፣ አመዱን በልብሰ ተክህኖ እያወጣ አፍስ አለው። ያንን እያወጣ ሲያፈስ ዳታን አቤሮን ማን ተሾመ ማን ተሻረ እያሉ ብቅ ጥልቅ ሲሉ ተመለከታቸው። ለተኀጦሙ ምድር ብሎ ምድርን ቢባርካት ምድር ተከፍታ እስከነ ሰራዊቶቻቸው ውጣቸዋለች። ቆሬም ነገር ለማቃናት መጥቶ ነበርና ከዚያው ሰጥሞ ቀርቷል። ከዚህም በኋላ የቀሩት እኒህ አይደሉ ሁልጊዜ ወደ እግዚአብሔር እየማለዱ እንዲህ የሚያስፈጁን እነዚህን እናጥፋ ብለው ድንጋይ ድንጋያቸውን ይዘው አሮንንና ሙሴን ሊወግሯቸው ሄዱ። እነሱም ሸሽተው ደብተራ ኦሪት ገቡ። አንድም አምደ ብርሃን ተጋርዶላቸው ነው፣ ይህስ አምላካቸው ነው ብለው ተመለሱ። ወዲያውኑ አሮን እስከ መቼ ድረስ እንደዚህ ብላችሁ ሸሽታችሁ ትኖራላችሁ? ወንድምህ ሙሴ የካህናቱን በትር ሰብስቦ ያንተንም በትር ጨምሮ በቀዳማይ ሰዓተ ሌሊት ቤተ መቅደስ አግብቶ ሲጸልይበት ይደር፣ ከዚህ ምልክት አሳያለሁ። ምልክት የታየበት ከዘሩ ክህነት አይውጣ አለው። ወዲያውኑ ሙሴ የካህናቱን በትር ሰብስቦ የአሮንን ጨምሮ በቀዳማይ ሰዓተ ሌሊት ሲጸልይበት አድሮ በቀዳማይ ሰዓተ መዓልት ሊያወጣው የአሮን በትር ቤተ መቅደስ በገባች በ12 ሰዓቷ ሳያጠጧት ለውዝ ገውዝ አፍርታ ተገኘች። እመቤታችንም ቤተ መቅደስ በገባች በ12 ዓመቷ እንበለ ዘርእ እንበለ ሩካቤ ክርስቶስን ወልዳለችና አንቺም እንደዛው አለ።
ሰአሊ ለነ ቅድስት።
በትረ አሮን ከሚባል ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ሳይብን አሳድሪብን።
ለኪ ይደሉ ዘእምኵሎሙ ቅዱሳን ትስአሊ ለነ ኦ ምልእተ ጸጋ።
ምልእተ ጸጋ ምልእተ ክብር ሆይ ትማልጂልን ዘንድ ከቅዱሳን ሁሉ ይልቅ ማማለድ ላንቺ ይገባል።
አንቲ ተዐብዪ እምሊቃነ ጳጳሳት።
ምነው ሊቃነ ጳጳሳት አያማልዱም ትለኝ እንደሆነ ከሊቃነ ጳጳሳት አንቺ ትበልጫለሽ ሲል ነው።
ወፈድፋደ ትከብሪ እምነቢያት።
ከነቢያትም አንቺ ትከብሪያለሽ አለ፣ ትበልጫለሽ።
ብኪ ግርማ ራእይ ዘየዐቢ እምግርማ ሱራፌል ወኪሩቤል።
የመፈራት የመወደድ የባለሟልነት ግርማ አለሽ አለ። መፈራት በአጋንንት በመናፍቃን ዘንድ ነው። መወደድ በምእመናን ዘንድ ነው። ባለሟልነት በሥላሴ ዘንድ ነው።
አንቲ በአማን ምክሐ ዘመድነ።
አንቺ በእውነት የባሕርያችን መመኪያ ሆንሽ።
ወሰአሊተ ሕይወት ለነፍሳቲነ።
ለቤተሰቦቻችን ለራሳችን ሕይወትን ከልጅሽ የምትለምኝልን።
ሰአሊ ለነ ኀበ እግዚእነ ወመድኃኒነ ኢየሱስ ክርስቶስ።
ከመድኃኒታችን ከኢየሱስ ክርስቶስ ዘንድ አሁንም ለምኝልን።
ያጽንዐነ በርትዕት ሃይማኖት።
በጸናች በቀናች ሃይማኖት ያጸናን ዘንድ።
ውስተ አሚነ ዚአሁ።
ውስተ አሚነ ዚአሁ አንድነቱን በሦስትነቱ ሦስትነቱን በማመን አጽንቶ ሥጋዌውን በማመን ያጸናን ዘንድ፣ አንድም እርሱ በወደደው በተዋሕዶ ሃይማኖት ያጸናን ዘንድ። ሃይማኖቴ ጠማቴ ታናሽ ነው የሚል የለምና።
ይጸግወነ ሣህሎ ወምሕረቶ።
ቸርነቱን ምሕረቱን ይስጠን።
ይስረይ ኃጢአተነ በብዝኀ ምሕረቱ።
በቸርነቱ ብዛት ኃጢአታችንን ያስተሰርይልን።
ሰአሊ ለነ ቅድስት።
በቸርነቱ ብዛት ኃጢአታችንን ከሚያስተሰርይ ልዩ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን በልቡናችን ሳይብን አሳድሪብን። ቅድስት አለ ጽንዕት ክብርት ልዩ ሲል ነው። ንጽሕት አለ ሴቶች፣ ንጽሕት አለ ሴቶች ከገቢር ቢነጹ ከነቢብ፣ ከነቢብ ቢነጹ ከሐልዮ አይነጹም። እሷ ግን ንጽሕት እምገቢር፣ ንጽሕት እምነቢብ፣ ንጽሕት እምሐልዮ ናትና። ዐቀባ ጰራቅሊጦስ እምከርሠ እማ ወኢረኵሰት በምንትኒ እምጽጉር ጽሩየ ገብራ ድንግል በሕሊናሃ ወድንግል በሥጋሃ እንዲል። ክብርት አለ ሌሎችን ሴቶች ብናከብራቸው ጻድቃን ሰማዕታትን ስለወለዱልን ነው። እሷ ግን የምትከበረው እመ አምላክ ወላዲተ አምላክ ተብላ ነውና። ጽንዕትም አለ ሴቶች ከተሰትዎ ማኅፀን በኋላ ጽናት የላቸውም። እሷ ግን ጽንዕት ቅድመ ፀኒስ፣ ጊዜ ፀኒስ፣ ድኅረ ፀኒስ፣ ጽንዕት ቅድመ ወሊድ፣ ጊዜ ወሊድ፣ ድኅረ ወሊድ ናትና። ልዩም አለ እናትነትን ከድንግልና፣ ድንግልናን ከእናትነት ጋር አስተባብሮ አስተካክሎ ይዞ የተገኘ ከእርሷ ሌላ የለምና፣ ከእርሷ ሌላ የለምና። ለምኝ ኃይሏ ነው ያሉ እንደሆነ አእምሮውን ለብዎውን በልቡናችን ሳይብን አሳድሪብን ማለት ነው። አልፋዋ ነው ያሉ እንደው ለምኝልን ማለት ነው። ይህስ እንኳን በእርሷ በሌሎችም ቅዱሳን የለባቸው ብሎ ቀድሞ በለመነችው ልመና የምታማልድ ስለሆነ ይህንን ሲጨርሱም በያዘችው የብርሃን መስቀል ባርካው ታርጋለች። ከዚህው ይቀራል።